የሃይብሪድ ዲዛይን ወይም ራይድ መስራችና ዋና ስራ አስፈጻሚ ወይዘሪት ሳምራዊት ፍቅሩ በአፍሪካ Open for Business Award ምርጥ አፍሪካዊ ቢዝነስ ባለራዕይ በመባል ተሸላሚ መሆኗ ታወቀ። በኢትዮጵያ የኢኮኖሚ እድገትና ቢዝነስ ላይ አስተዋጽኦ ላበረከቱ ሴቶች በየዓመቱ እውቅናና ሽልማት የሚሰጠው ድርጅት የራይድ መስራች ወይዘሪት ሳምራዊት ፍቅሩ እጩ ሆናለች ሲል ይፋ አድርጓል። ተሸላሚ እንድትሆን ጥቆማ ያደረገው ደግሞ የሴቶች ሕጻናትና ወጣቶች ሚኒስቴር መሆኑ ታውቋል። ጀርመን ውስጥ አንድ ግለሰብ ነዳጅ ማደያ ውስጥ የአፍና የአፍንጫ መሸፈኛ ጭንብል እንዲያደርግ የጠየቀውን ገንዘብ ተቀባይ ተኩሶ መግደሉ ተነገረ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። በዚህ የመረጃ ጊዜያችን የሃይብሪድ ዲዛይን ወይም ራይድ መስራችና ዋና ስራ አስፈጻሚ ወይዘሪት ሳምራዊት ፍቅሩ ማነች? ከዚህ ቀደም በምን ስራ ላይ ነበር የተሰማራችው? በሌሎች የዓለም ክፍሎች የታወቀው የራይድ ወይንም የኡበር አገልግሎት ለሀገራችን አዲስ የሚባል የትራንስፖርት ቴክኖሎጂ ስራ ላይ ስታውል የገጠማት ነገሮች ምንድን ናቸው የሚለውንና እንዲሁም ደግሞ የኮሮና ቫይረስ ወረርሽኝ ሐሰት ነው ከሚሉ የሴራ አመለካከት አራማጆችና ከአክራሪ ቀኝ ዘመም ቡድን ጋር ባለው ግንኙነት ሰበብ ጀርመን ውስጥ አንድ ግለሰብ ነዳጅ ማደያ ውስጥ የአፍና የአፍንጫ መሸፈኛ ጭንብል እንዲያደርግ የጠየቀውን ገንዘብ ተቀባይ ተኩሶ ስለመግደሉ የምንላችሁ ይኖራል። ቀዳሚ የምናደርገው የሃይብሪድ ዲዛይን ራይድ መስራችና ዋና ስራ አስፈጻሚ ወይዘሪት ሳምራዊት ፍቅሩ ማነች የሚለውንና እንዲሁም ደግሞ በአፍሪካ Open for Business Award ምርጥ አፍሪካዊ ቢዝነስ ባለራዕይ ስለመባሏ ይሆናል። አብራችሁን ሁኑ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። በሙያዋ የኮምፒውተር programmer የሆነችው ሳምራዊት ከራይድ ባለቤቶች መካከል አንዷ ባለድርሻና ስራ አስፈጻሚ ነች። አስቀድማ ተቀጥራ ትሰራበት በነበረችበት ጊዜ የራሷን ቢዝነስ ለመጀመር ውጥን ነበራትና ለዚህም ያግዛት ዘንድ ገንዘብ መቆጠብ ጀመረች። ችግር ብልሃትን ይወልዳል እንዲሉ ከስራ አምሽታ ወደ ቤቷ ለመግባት ትራንስፖርት መቸገሯ፣ በየዕለቱ ኮንትራት ለመያዝ የመክፈል አቅምና የደህንነት ስጋት እጅጉን ሲፈትናት መፍትሄው ምን ይሆን ስትል ማሰላሰል እንደጀመረች በተለያየ ጊዜ ከሰጠችው ቃለመጠይቅ ላይ መረዳት ይቻላል።
በጣም አምሽቼ ነው ከቢሮ የምወጣው እና ማታ አምሽቼ ስወጣ የሚያስፈራኝ ነገር ኮንትራት ታክሲ መያዝ ነው ሁሌ። ምክንያቱም የሆነ ችግር እንኳን ቢፈጠር system የለም trace አድርጎ የሚደርስበት ማለት ነው። ስለዚህ ይሄን ነገር እስቲ የሰዎች ሁሉ ችግር ነው ብዬ ብዙዎቹ ስጠይቅ የ common ችግር ሆኖ ተገኘ ማለት ነው። ስለዚህ የሆነ system ማለት የሚታወቅ አሽከርካሪ ከ passenger ጋር ማገናኘት አለብኝና ያን system found ማድረግ መመስረት አለብኝ ብዬ ወሰንኩኝ። ያው SMS ሎተሪ SMS በ SMS ራይድን found ተደረገ ማለት ነው እና system ኡ develop ተደርጎ launch ተደረገ።
በተለይ ለሴቶች የምሽት ስራ በተለያየ መልኩ ፈታኝ በመሆኑ ይበጃል ያለችውን ማሰብ ጀመረች። በእርግጥ ውጥኗ በሌሎች የዓለም ክፍሎች ስራ ላይ የዋለ ቢሆንም በኢትዮጵያ ነባራዊ እውነታ በተለይ በአዲስ አበባ ስራ ላይ ለማዋል ፍላጎቱንና አቅርቦቱን ለማገናዘብና ቴክኖሎጂውን መሬት ላይ ለማውረድ ጊዜ ወስዶባታል። ከዛም ራይድ የተሰኘውን ታክሲና ተሳፋሪን በቴክኖሎጂ የማገናኘት ፕሮጀክት ቀረጸች። በአንድ ወቅት ከአዲስ አድማስ ጋዜጣ ጋር በነበራት ቆይታ እንደገለጸችው ይህንን ቴክኖሎጂ ወደ ስራ ለማስገባት እንደ ጀማሪ የቴክኖሎጂ ድርጅት ብዙ ለፍተንና ዋጋ ከፍለን ነው ለዚህ የደረስነው ብላለች። ከ6 ዓመት በፊት ቢመሰረትም በደንብ መታወቅ የጀመረው ከ2ና ከ3 ዓመት ወዲህ መሆኑን የምትገልጸው ወይዘሪት ሳምራዊት ዋናው ፈተና የሆነብን ቴክኖሎጂውን አሽከርካሪው እንዲያውቀውና እንዲያምንበት የማድረጉ ስራ ላይ ነበር ትላለች። በዚህም የተነሳ ለአንድ ዓመት ያህል በነጻ እንደሰሩም ገልጻለች። ሌላው ለስራው አዳጋች የነበረው በመንግስት በኩል የገጠማት እንደሆነ የምታብራራው ወይዘሪት ሳምራዊት መንግስት ሲባል በዚህ ዘርፍ ስራችንን ይጎዳል ብሎ ያሰበውን አካል ማለቴ ነው ትላለች። ሌላው የመሰረተ ልማት ችግር ማለትም የኢንተርኔትና መብራት መቆራረጥና እንዲሁም መሰል ችግሮች እንደሆኑ የምታብራራው ወይዘሪት ሳምራዊት እንደ ጀማሪ የቴክኖሎጂ ድርጅት ብዙ ፈተና ሊገጥመን እንደሚችል ገምተን ስለገባንበት በምን መልኩ ችግሩን እንቋቋመዋለን በሚለው ላይ ነበር አተኩረን ስንሰራ የቆየነው ብላለች። አሰላ ተወልዳ ያደገችው ሳምራዊት ለሩጫ ጥልቅ ፍቅር ኖሯት ብትሞክረውም በትምህርቷም ጥሩ የምትባል ነበረችና ሩጫው ትምህርቷን እንዳያስተጓጉል በአባቷ ከልካይነት ሙሉ ትኩረቷን ትምህርቷ ላይ ማድረጓን ታስታውሳለች። ከማይክሮሊንክ ኮሌጅ በኢንፎርሜሽን ቴክኖሎጂ በዲፕሎማ እንዲሁም በሂልኮ computer science ተምራለች። ሩጫውን ብትከለከልም በራይድ ቴክኖሎጂ ዘርፍ ሩጫዋን ቀጥላለች። ከወይዘሪት ሳምራዊት ውጪ የሃይብሪድ ዲዛይን ወይንም የራይድ መስራቾች እነማን እንደሆኑ በግልጽ ባይታወቅም ከራይድ ጀርባ ጠንካራ ሰዎች እንዳሉ ይነገራል። በራሷ በኩል ተቀጥራ ከምታገኘው ደሞዝ 40 ሺ ብር አጠራቅማ ወደ ስራው መግባቷን የምትናገረው ሳምራዊት ከዚያም 600 ሺ ብር ደረሰ፣ ከዚያም 4 ሚሊዮን ብር እያለ እያለ አሁን ግን ከፍተኛ ግብር ከፋይ ከሚባሉት ተርታ ለመሰለፍ ችለዋል። የኡበር ታክሲን ተሞክሮ ወስዳ በሀገር ቤት ስራውን እንዳስጀመረች በማሰብ ብዙዎች ውጪ እንደኖረች እንደሚያስቡና እሷ ግን እንዳልኖረች የምትናገረው ሳምራዊት አገር በቀል ነኝ ትላለች። ስለዚህም ስታብራራ ብዙ ሰው አሜሪካ ኖሬ እንደመጣው ሲያወሩ ነው የምሰማው። እኔ አሜሪካ ሄጄ አላውቅም፣ አገር በቀል ነኝ። እዚሁ ደሞዜን አጠራቅሜ ነው ስራ የጀመርኩት። በአገሬ ላይ computer programmer ሆኜ ነው ስሰራ የነበረው። ከቴክኖሎጂው ጋር ያለኝ ቅርበት ነው ወደዚህ ስራ ያስገባኝ ስትል ትናገራለች። አሁን ላይ ሰፊ የትራንስፖርት አማራጭ በሆነው ራይድ የተለያዩ ድርጅቶች ገብተው አገልግሎት እየሰጡ ይገኛሉ። የሃይብሪድ ዲዛይን ራይድ ለደንበኞቹ የጽሁፍ መልእክት የላከ ሲሆን እንኳን ደስ አለን፣ የድርጅታችን CEO ሳምራዊት ፍቅሩ በአፍሪካ Open for Business Award የምርጥ አፍሪካዊ ቢዝነስ ባለ ራዕይ Best Africa Business Visionary ተሸላሚ ሆነዋል። የስኬታችን አለኝታ ስለሆኑ በራይድ ቤተሰብ ስም እናመሰግናለን ሲሉ ደስታቸውን ለደንበኞቻቸው አጋርተዋል። ወደ ሌላኛው መረጃችን ስናልፍ የኮሮና ቫይረስ ወረርሽኝ ሐሰት ነው ከሚሉ የሴራ አመለካከት አራማጆችና ከአክራሪ ቀኝ ዘመም ቡድን ጋር ባለው ግንኙነት ሰበብ ጀርመን ውስጥ አንድ ግለሰብ ነዳጅ ማደያ ውስጥ የአፍና አፍንጫ መሸፈኛ ጭንብል እንዲያደርግ የጠየቀውን ገንዘብ ተቀባይ ተኩሶ መግደሉ ተሰምቷል። ግድያውን የፈጸመው ግለሰብ ባለፈው ቅዳሜ በአንድ የነዳጅ ማደያ ውስጥ ጭንብል ባለማድረጉ ውዝግብ ከተነሳ በኋላ መሳሪያ ይዞ ተመልሶ በመምጣት ነው የ20 ዓመቱን ገንዘብ ተቀባይ ተኩሶ የገደለው። ይህም ግድያ የኮሮና ቫይረስ ስርጭትን ለመቆጣጠር ጀርመን ውስጥ ከተጣለው ደንብ ጋር በተያያዘ የተፈጸመ የመጀመሪያው የግድያ ወንጀል ነው ተብሏል። መርማሪዎች ግድያውን የፈጸመው ተጠርጣሪ ማሪዮ ኤን የሚባል ግለሰብ መሆኑንና የአክራሪ ቀኝ ዘመም ቡድን ደጋፊ እንዲሁም ኮሮና ቫይረስ የለም የሚል እምነት ያለው እንደሆነ ገልጸዋል። የ49 ዓመቱ ግለሰብ ወንጀሉን ከፈጸመ በኋላ እሁድ ዕለት አይዳር ኦበርንስታይን ውስጥ ወደሚገኝ ፖሊስ ጣቢያ በመሄድ እጁን መስጠቱ ተዘግቧል። በጥቃቱ የተገደለው የነዳጅ ማደያው ገንዘብ ተቀባይ ማንነት ግን በፖሊስ አልተገለጸም። ነገር ግን ተማሪ መሆኑ ተነግሯል። አቃቢ ሕጎች እንዳሉት ተጠርጣሪው ወደ ነዳጅ ማደያው ቢራ ለመግዛት አቅንቶ የአፍና የአፍንጫ መሸፈኛ ጭንብል ባለማድረጉ አለመግባባት ከተፈጠረ በኋላ ተመልሶ ሄዶ ነበር። ነገር ግን ከአንድ ሰዓት ተኩል በኋላ ተመልሶ ሲመጣ ጭንብል አድርጎ የነበረ ቢሆንም ጭንብሉን አውልቆ ከገንዘብ ተቀባዩ ጋር በድጋሚ ጭቅጭቅ በማስነሳት ጥይት ተኩሶ ጭንቅላቱን በመምታት ግድያውን ፈጽሟል። ተንታኞች ወንጀሉ ከተፈጸመ በኋላ የተጠርጣሪውን የማህበራዊ ሚዲያ ገጽ በሚፈትሹበት ጊዜ የአየር ንብረት ለውጥ ሐሰተኛ መሆኑን የሚገልጹ ጽሁፎችን የሚያሰራጭ መሆኑን፣ የቀኝ ዘመም አክራሪ ፓርቲ ደጋፊ መሆኑንና ቀጣዩን ጦርነት በጉጉት እየጠበቅኩ ነው የሚል ጽሁፍ እንዳሰፈረ አረጋግጠዋል። የጀርመን መገናኛ ብዙኃን እንደዘገቡት ግድያው በቀኝ ዘመም አክራሪዎችና የሴራ አመለካከት አራማጆች በሚጠቀሙባቸው የማህበራዊ ሚዲያ ውይይት መድረኮች ላይ ሲወደስ ነበር። በምስራቃዊዋ የቱሪንጊያ ግዛት ውስጥ የአገር ውስጥ ደህንነት ኃላፊ የሆኑት ስቴቨን ክራመር እንዳስጠነቀቁት በዕለት ከዕለት ሕይወት ውስጥ የሚያጋጥሙ ጥቃቶች እየጨመሩ ነው። አንድ የጥናት ተቋም እንዳለው የኮሮና ቫይረስ በተከሰተበት ባለፈው አንድ ዓመት ውስጥ ከወረርሽኙ ጋር በተያያዘ ሴራ አመለካከት አራማጆች በሌሎች ላይ ጥቃት ለመፈጸም ተበርታተዋል። በዚህም ምክንያት ጋዜጠኞች ላይ ጥቃት መሰንዘርና ክትባት በመስጠት ተግባር ውስጥ የተሰማሩ ዶክተሮችን የማስፈራራት ድርጊት መፈጸማቸውም ተነግሯል። ለረጅም ዓመታት ጀርመንን በመራሄተ መንግስትነት የመሩት አንጌላ ሜርክልን ለመተካት ከሚፎካከሩት እጩዎች መካከል ዋነኞቹ በተፈጸመው ግድያ በእጅጉ መደንገጣቸውን ገልጸዋል ሲል ቢቢሲ ዘግቧል። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።